የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዳቸው የአፍሪካ አየር መንገዶች የበረራ አገልግሎት ድርሻቸውን ከፍ ለማድረግ የደቡብ አፍሪካ አየር መንገድን ለመርዳት ዝግጁ መሆኑን አስታውቀዋል። አያይዘውም የደቡብ አፍሪካ አየር መንገድ እኛንም እንዲደግፈን እንፈልጋለን። ይህም የአፍሪካ አየር መንገዶችን በአፍሪካውያን ለአፍሪካውያን ለማድረግ ያስችላል ብለዋል። ነገር ግን ዘርፉን ለሌሎች አየር መንገዶች ዝግ እናደርጋለን ማለት እንዳልሆነም ጨምረው ገልጸዋል። ዓላማው በዘርፉ ያለንን የገበያ ድርሻ ይዘን ለማስጠበቅ ነው። በዘርፉ ውስጥ 50-50 መልካም የገበያ ድርሻ ቢሆንም አሁን ያለን 20% ድርሻ ብቻ ነው። በዚህም የተነሳ ሌሎች እህት አፍሪካውያን ሀገራት አየር መንገዶቻቸውን እንዲያሳድጉ ለመርዳት ዝግጁ መሆናቸውን ገልጸዋል። አቅማችንን አንድ ላይ በማስተባበር ከተቀረው ዓለም ጋር መወዳደር እንችላለንም ሲሉ ተናግረዋል። የኢትዮጵያ አየር መንገድ የቻድ፣ ቶጎ፣ ማላዊና ሞዛምቢክ አየር መንገዶችን እያስተዳደረ ይገኛል። አቶ ተወልደ እንደሚሉት ዘርፉ እጅግ በጣም ስስ፣ ችግር በሌለበት ወቅት የትርፍ ህዳጉ ከ3 እስከ 5% ብቻ የሆነ፣ ትንሽ ስህተት ሲሰራ ይህም ትርፍ አብሮ የሚጠፋ ኢንዱስትሪ ነው። ስለሆነም ኢንዱስትሪ ውስጥ ትክክለኛ የ business model ተግባራዊ እየተደረገ ስለመሆኑም ማረጋገጥ ያስፈልጋል። የደቡብ አፍሪካ አየር መንገድ በአህጉሪቱ ውስጥ በዘርፉ ለመቆየት እየተንገዳገዱ ከሚገኙት አየር መንገዶች ብቸኛው አይደለም። የኬንያ ፓርላማ ከ3 ዓመት በፊት ወደ ግል ይዞታ ተዛውሮ የነበረውን የአገሪቱ አየር መንገድ ወደ መንግስት ይዞታነት እንዲመለስ ውሳኔ ማሳለፉም ይታወሳል። የአፍሪካ አየር መንገዶች በአህጉሪቱ ያለውን ገበያ ሰብሮ ለመግባት ከባድ በመሆኑ በዘርፉ ያለው ገቢ ዝቅተኛ መሆኑንም ያሳያል። ከእነዚህ መካከል ጥብቅ የሆነውን ፈቃድ ማግኘት አለመቻል፣ ደካማ መሰረተ ልማት መኖርና ከፍተኛ የትኬት ዋጋ ተጠቃሾች ናቸው። እነዚህም ጉዳዮች ገቢን በከፍተኛ ሁኔታ እንዳሽቆለቁል ምክንያት ሆነዋል። አብዛኞቹ የአፍሪካ ሀገራት አየር መንገዶች ነጻ አልወጡም። በሰማዮች ላይ ለመብረር ፍቃድ ማግኘታቸውም ከባድ ሆኗል። ይህም ወደ አዳዲስ መዳረሻዎች ለመብረር አያስችላቸውም። ከዚህ በተጨማሪም በርካታ የአህጉሪቱ አየር ማረፊያዎች ደካማ መሰረተ ልማት ያላቸው በመሆናቸው ግዙፍ አውሮፕላኖችን ማሳረፍ አይችሉም ሲሉ የኬንያ ኤርዌይስ የኢትዮጵያ ስራ አስኪያጅ ኬዝኒ ኬኒ ተናግረዋል። የአፍሪካ ህብረት ይህንን ችግር ለመፍታት እንደ አውሮፓውያኑ አቆጣጠር በ2018 የተፈረመውን የተባበረ የአፍሪካ አየር መንገድ ግብይት ተግባራዊ የማድረግ እቅድም አለው። ነገር ግን አባል ሀገራቱ ስምምነቱን ተግባራዊ ለማድረግ መዘግየታቸውም ተገልጿል። የኢትዮጵያ አየር መንገድ በበኩሉ ይህንን ስምምነት ተግባራዊ ለማድረግ የአፍሪካ አየር መንገዶች እርስ በርስ መረዳዳታቸው አስፈላጊ መሆኑንም ያምናል። የኢትዮጵያ አየር መንገድ ላለፉት 70 ዓመታት የበረራ አገልግሎት ሲሰጥ ቆይቷል። አየር መንገዱ ምንም እንኳን የበረራ አድማሱን ቢያሰፋም የአፍሪካን አህጉር ፍላጎት ለማሟላት አለመቻሉም ይታመናል። የአፍሪካ ህብረት ያወጣው መረጃ እንደሚያሳየው የአፍሪካ አየር መንገዶች በድምሩ 20% የአየር መጓጓዣ ድርሻ እንዳላቸው ያሳያል።